ሰላም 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 ሰላም፣ በመላው ዓለም ላይ የምትኖሩ የፌስቡክ ጓደኞቼ እንደምን አላችሁ? እንደምን ከረማችሁ? እንዴት ናችሁ? እኔ በጣም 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 ደህና ነኝ። እግዚአብሔር የተመሰገነ ይሁን። ሰሞኑን ትንሽ ጠፋ ብዬ ነበረ። አሁን በራሴ አንዳንድ የግል ምክንያት ነበሩኝ፣ በዛ ጠፍቻለሁኝ አውቃለሁኝ። የኔ ማሮች ዛሬ እንግዲህ በቪዲዮ የመጨረሻ ቪዲዮ ነው ብዬ እገምታለሁኝ፣ ሳይሆን ነው ይሄ የመጨረሻ ቪዲዮ ነው። ከዚህም በፊት ማርሲ ይቅርብሽ ቪዲዮ አትልቀቂ እያላችሁ በእህት በወንድም እነት ስትመክሩኝ የነበራችሁ ልጆች አልሰማም እያልኩኝ በቃ እኔ ስራዬን እስካልበደልኩ ስራዬን እስካላበላሽሁኝ ድረስ ምን ችግር አለው ብዝናና፣ ምን ችግር አለው ብጨፍር ብዬ ከዛም በኋላ አንድ ሁለት ቪዲዮዎችን ለቅቄ ብዙዎቻችሁን አስከፍቻለሁኝ አውቃለሁኝ። በዚህ አጋጣሚ ይቅርታ አድርጉልኝ ጓደኞቼ፣ በጣም በጣም አድርጌ ይቅርታ እጠይቃለሁኝ። በቃ አሁን በራሴ ጊዜ ሰለቸኝ። የእውነት ነው የምላችሁ የማልኖርበትን ዓለም እየኖርኩበት ያለሁትን ዓለም ፌስቡክ ላይ ወጥቼ ሳብድና ስጨፍር ለእኔ በጣም ግርም እያለኝ ነበር። ማለት እኔ አሁን ቪዲዮ post የራሴን ቪዲዮ ደግሜ ደጋግሜ አየዋለሁ። ምክንያቱም ፌስቡክ ላይ ያለችው ማርሲላስ እና ማዳም ቤት ያለችው ማርሲላስ በጭራሽ አይገናኙም። በጭራሽ ማለት ነው። ስለ እውነት ነው የምላችሁ። የምታውቁ ታውቁኛላችሁ። በውስጥ መስመር የምታወሩኝም ጓደኞቼም ታውቃላችሁ። ይሄን ለእናንተ አልነግራችሁም። እና የእውነት ነው የምለው artificial ኑሮ ያሰለቻል፣ ለራስም ያስጠላል። እውነት ያልሆነ ኑሮ እውነት ያልሆነን ነገር ስናደርግ ስለ እውነት ያስጠላል። ከዛም አልፎ ደግሞ ለሌሎች ምን አይነት message ነው ለሌሎች ጓደኞቻችን አገር ቤት ላሉት ለነሱ ምን አይነት message እያስተላለፍንላቸው ነው፣ ምን አይነት መልእክት ነው እያስተላለፍንላቸው ያለው የሚለውን ነገርም ቆም ብዬ እንዳስብ አድርጎኛል። እና ማዳም ቤት ያለን ልጆች ብዙዎቻችሁ ታውቃላችሁ፣ ብዙዎቻችን እናውቃለን። ማዳም ቤት ስንኖር እጅግ በጣም ከባድ ነው። ስለ እውነት በጣም ከባድ ነው። ከመናገር እንዲህ በቃላት ተናግረን ሁላ የማዳምን ቤት ስራ የሚወጣ አይመስለኝም። እጅግ በጣም ከባድ ነው። ብዙዎች ማርሲላስን የምታውቋት ብድ ስትል ነው ፌስቡክ ላይ። ማርሲላስ ግን የማዳሞ ማርሲላስ ግን በጣም ብዙ ቤተሰብ ባለበት ቤት ውስጥ ነው የምትሰራው። ዘጠኝ ቤተሰብ ባለበት ውስጥ ነው የምትሰራው። የእነሱን ልብስ አጥባ፣ ተኩሳ፣ ቤት አጽድታ፣ ቁርስ አበልታ፣ ምሳ አብልታ፣ ራት አብልታ፣ እቃ አጥባ፣ ስንት ነገር አለው። ቤት አጽድታ የምትኖር ልጅ ናት። ስለ እውነት ለመናገር እና ብዙዎቻችሁ ለማርሲላስ የምትሰጧት ግምት አለ። በቃ እብድ የምትል ስራ የሌላት ምናምን ብዙ ነገር ነው። እንደዛ ነበር ስታስቡ የነበረው። ይሄ የእናንተ ብቻ ሳይሆን ይሄ እናንተ ብቻ ሳይሆን አገር ቤት ያሉ ጓደኞቼም አንዳንድ ቤተሰቦቼም ስራ ይበዛል እኮ ብዬ ስላቸው እንዳያምኑኝ ነው ያደረኩኝ በራሴ ማለት ነው። እና ቆም ብዬ እንዳስብ የሚያደረጉኝ እነሱ ናቸው። ምክንያቱም በጣም ተደላድለን ደልቶን ተዝናንተን ልክ ፌስቡክ ላይ 5 ደቂቃ የማትሞላ ቪዲዮ ስንለቅ በቃ ሁሌም እንደዛ ደስተኞች ሆነን የምንኖር የሚመች ስደት ጥሩ እንደሆነ አድርገው የሚያስቡ ብዙ ልጆች አሉ። ስለ እውነት ነው የምላችሁ። እኔ እስከዛሬ ምንም እንደዚህ ተሰምቶኝ አያውቅም ነበር። በምለቃቸው ቪዲዮዎች በራሴ ማፍሬም አላውቅም ነበረ። በራሴ እንዳፍርና እንዴ እኔ ምን እያደረኩኝ ነው፣ ለሌላው ምን እያስተላለፍኩኝ ነው ብዬ እንድል ያደረገችኝ አንድ ጓደኛዬ ናት። ሀገር ቤት አዲስ አበባ ዩኒቨርሲቲ የ2 ዓመት ተማሪ ናት እና እንደዚህ እናወራለን። እያወራን ምን አለችኝ፣ ማርሲ እኔ እባክሽን ትምህርቱ ደብሮኛል እና ትምህርቴ አቋርጬ መጥቼ አንቺ ያለሽበት ሀገር መጥቼ ዘና ብዬ እንደናንተ ፈታ ብዬ መኖር ነው የምፈልገው አለችኝ። ስለ እውነት ደነገጥኩኝ። በቃ እኔ ፌስቡክ ላይ ያለችው ማርሲላስ 5 ደቂቃ ቪዲዮ ሰራለሁ ልብስ ቀይሬ፣ ከዛ በኋላ ዘልዬ ጨፍሬ ፖስታለሁ። ከዛ በኋላ ያለውን ነገር ረሳታለሁ። ማርሲላስን አላስታውሳትም እኔ ራሱ ማለት ነው። እና ደነገጥኩኝ። እንዴ ተዝናንታችሁ ስትይ ማለት አልገባኝም። እንዴት አየሽኝ? እኔ እኮ በጣም እየፈጋሁኝ እኮ ነው የምኖረው። በጣም ስራ ይበዛብኛል። እንቅልፍ ብታምኑ ስለ እውነት ነው የምላችሁ፣ ብታምኑ ባታምኑም የኔ እንቅልፍ ሰዓት 4 ሰዓት ብቻ ነው። ከ4 ሰዓት ውጪ ሌላውን ሰዓት እንዳለ ግትር ብዬ ነው፣ እንደ እንጨት ነው ተገትሬ ውዬ የማድረው ማለት ነው።
እና እንዴ አንቺ እንዴት እንደዚህ ትይኛለሽ? ፌስቡክ ላይ እያየሁሽ አይደለም ወይ? እየጨፈርሽ እየዘለልሽ ሰውነትሽ አምሮበት እንደዚህ ውብ ሆነሽ የምትኖሪ ባይመችሽ ነው እንዴ ነው ያለችኝ። ስለ እውነት ጓደኛዬ ናት፣ የረዥም ዓመት ጓደኛዬ ናት። እንደዛ ስትለኝ በጣም ነው የደነገጥኩት። እና እንዴ ለካ እኔ እውነትም የማስተላልፈው ነገር ለሌሎች ጥሩ message አይደለም። በቃ እኔ ለእነሱ የማሳያቸው ነገር ጥሩ አይደለም ማለት ነው። ስደትን እንዲወዱት፣ ስደትን እንዲያፈቅሩ፣ ስደትን እንዲመኙት፣ ትምህርታቸውን እንዲጠሉ፣ ስራቸውን እንዳያከብሩ በቃ እንደዛ ነው የምናደርጋቸው። ብዙ ልጆች ይሄ በእኔ እኔ አንድ ማርሲላስ በአካባቢ ያሉትን ልጆች እንደዚህ ከበከልኩኝ ስደትን እንዲወዱት ወይም ደግሞ መጥፎ አስተሳሰብ እንዲኖራቸው እዛው በሚኖርበት በትምህርታቸውም በስራቸውም እሱን አክብረው እንዳይኖሩ እኔ አንዷ ማርሲላስ ይሄን ሁሉ ጓደኞች ሴት ጓደኞቼን ከበከልኩኝ ፌስቡክ ላይ የምናብደው ሴቶች ሁሉ እስቲ ሁላችሁም ምን ያህል በአካባቢያችሁ ያሉ ሰዎችን ምን ያህል ልናበላሽ እንደምንችል መገመት አለባችሁ። እኔ ስለ እውነት ነው የምላችሁ ከዚህም በፊት በሰራኋቸው ቪዲዮ በጣም ዛሬ አፍራለሁ፣ እሳቀቃለሁ። ምክንያቱም እየኖርኩበት ያለ ህይወት ቢሆን ችግር አልነበረውም፣ ግን እየኖርኩበት የሌለውን ነገር ነው ሳደርግ የነበረው ማለት ነው። በእርግጥ ይሄ ብልግና አይደለም፣ ከአንድ ኢትዮጵያዊት የማይጠበቅ ከአንድ ሀበሻ የማይጠበቅ ነገር አይደለም ያደረግኩትኝ። እንደ ማንኛውም ሰው ተዝናናውኝ፣ ጨፈርኩኝ፣ ፖስተኩት። መፖሰት አልነበረብኝም። መዝናናት መጨፈር ካለብኝ እዚሁ ለራሴን ችዬ መጨፈር ነበረብኝ። መፖሰት አልነበረብኝም። ስፖስተው ሌሎችን ሰዎች እንደሚበክልና ስደትን እንደሚመኙ አላወቅኩም ነበረ። ስለ እውነት ነው የምላችሁ ገምቼም አላውቅም ነበረ እንደዛ ማለት ነው። እና አሁን ጓደኛዬ እንደዚህ ካለችኝ በኋላ ነው እንዴ እኔ አንዷ ይሄን ያህል ህዝብ ከረበሽኩኝ ፌስቡክ ላይ ያሉ ሴቶች ሁሉ ምን ያህል ህዝብ እንዲረብሹና ምን ያህል ህገወጥ ስደተኞችን ማብዛት እንደምንችል አሰብኩኝ። እና ጓደኞቼ ሁላችሁም ስደት ላይ ያላችሁ አውቀንም ይሁን ሳናቅ አማረብንም ብለን ምንም ትርጉም የሌለው ቪዲዮ እየሰራ ፌስቡክ ላይ የምንለቅ ሰዎች ከአሁን በኋላ ቆም ብለን ልናስብ ይገባናል። ስለ ሀገር የሚከራከሩ፣ ስለ ፖለቲካ፣ ስለ ሃይማኖት፣ ስለምን የሚያወሩ እነሱ ተደላድለው ሞልቷቸው ቦታው ሁሉ ነገር ተርፏቸው ሊሆን ይችላል። እኛ ደግሞ የመጣነው እንጀራ ፍለጋ ከራሳችን አልፈን ቤተሰቦቻችን ለመቀየር ነው የመጣነው። ስለዚህ እኛ አንዴ ገብተን ስደትን አሜን ብለን ተቀብለነዋል። ተረግጠንም ተመተንም ተርበንም ተጠምተንም ቢሆን ስደትን አንዴ ስለመጣን አሜን ብለን ተቀብለነዋል። እና ሌሎች ተማሪዎችን፣ ሌሎች ጎረቤቶቻችን፣ በስራ ያሉ ሌሎች ሰዎችን ስደትን እንዲመኙትና ስደትን እንዲፈልጉት ማድረግ የለብንም። ስደት ምናልባት ለአንደኛው ጥሩ ሊሆን ይችላል። የአንደኛው ቤት ጥሩ ቢሆን አንደኛው ደግሞ መጥፎ ሊሆን ይችላል። ስለዚህ እና ሌሎችን ሰዎች መረበሽ የለብንም ለማለት ፈልጌ ነው። እና ጓደኞቼ እንደነገርኳችሁ ይሄ የመጨረሻው ቪዲዮ ነው። Share አድርጉልኝ። አስቀይሜያችሁ የነበራችሁን ቪዲዮ ስሰራ እች ልጅ ደግሞ ብላችሁ በእኔ ስትበሳጩብኝ የነበራችሁ ሰዎችም እጅግ በጣም አድርጌ ይቅርታ አድርጉልኝ እላለሁኝ። እንደነገርኳችሁ የመጨረሻ ቪዲዮ ስላችሁ ምናልባት መልካም ነገር እናንተን ሊያስተምር የሚችል እናንተን አንዳንድ ጥሩ ነገር የሆኑ ነገሮችን ሳገኝ ምናልባት ብቅ ካልኩኝ ውሸታም እንዳትሉኝ፣ ግን ከዚህ በፊት የነበረችው ማርሲላስ ፌስቡክ ላይ ስታብድ ስትጨፍር ስትዘል የነበረችው ማርሲላስ በጭራሽ አትደገምም፣ በጭራሽም አትኖርም። እንደነገርኳችሁ ነው። እኔ ማርሲላስ በጣም ትገርመኛለች። ለእኔ ራሱ እንደ አንድ ተዋናይ እንደ አንድ ገጸ ባህሪ ነው የማያት ማርሲላስን። የእውነት ዩቲዩብ ላይ ገብቼ የራሴን ቪዲዮ ሳይ እንዴ እቺ እኔ ነኝ እንዴ ማለት እቺ እኔ ነኝ እንዴ ምን ሆኜ ነው እስከ ማለት የምደርስበት ጊዜ ነበረ። ምክንያቱም በጣም የማዳምን ቤት እንደዚህ በቃላት እኔ መናገር አልችልም። ከባድነቱም ማለት ነው እጅግ በጣም ከባድ ነው። ስራው በጣም ይፈትናል። በእርግጥ ቪዲዮ ስንሰራ ያው ቅድም እንደነገርኳችሁ ቪዲዮ ስንሰራ ክፉ ነገርን አስበን ወይም ደግሞ ዳሌያችን እንዲታይ ወይም ደግሞ እንድንታወቅ አልነበረም። እኔ በበኩሌ ያን የማደርገው እንድታወቅ ወይም ደግሞ ልታይ ልታይ ማለት ፈልጌ ሳይሆን እንደነገርኳችሁ አንደኛ ብቸኝነት አለ፣ ሁለተኛ እዚህ የስራው ድክመት አለ። ቢያንስ comment ነው፣ እኔ በ comment ነው የምስቀው። እውነት comment ያለው የሚሳደቡም ጥሩ comment የሚሰጡት ሰዎችን እያየሁ ዘና ፈታ እል ነበር በ comment ማለት ነው። ግን እንደዚህ ሰውን የሚረብሽ አልመሰለኝም ነበር እና ለዚህ ነበር ቪዲዮ ስሰራ የነበረው። ካሁን በኋላ ይኸው እንደነገርኳችሁ የመጨረሻ ቪዲዮ ነው ጓደኞቼ። ሁላችሁንም የመከራችሁኝም የፌስቡክ ጓደኞቼ ሁላችሁንም እግዚአብሔር ያክብርልኝ። መክራችሁኝ የነበራችሁም በስደት ላይ የምትኖሩ፣ በተለይ በማዳም ቤት የምትኖሩ እህቶቼ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር ደግሞ የልባችንን አሳክቶ በቃችሁ ስደት በቃችሁ ብሎ ፍላጎታችንን አሳክቶ ከቤተሰቦቻችን ጋር እንደ ማንኛውም ሰው ደግሞ ዘና ብለን በጊዜያችን የምንጫወትበትን ጊዜ እንዲያመጣልን መልካም ምኞቴ ነው። ወዳችኋለሁ፣ አከብራችኋለሁ። ቻው፣ ሰላም ሁኑልኝ።